Stop the war! Stop the war! Ethiopia is becoming the next Rwanda! Stop the war! The international community cannot be silent! Stop the war! It cannot remain silent! Stop the war! The international community cannot remain silent! Stop the war! Stop the genocide!
በፌዴራል መንግስትና በትግራይ ክልል መካከል እየተካሄደ ያለው ጦርነት እንዲቆምና ዓለም አቀፍ ጫና እንዲደረግ የሚጠይቅ የተቃውሞ ሰልፍ በምዕራባዊቷ ዩናይትድ ስቴትስ ካሊፎርኒያ ግዛት በሎስ አንጀለስ ከተማና አካባቢዋ የሚኖሩ የትግራይ ተወላጆች ጠይቋል። ሎስ አንጀለስ ከተማ በሚገኘው በፌዴራል ሕንፃ አቅራቢያ ላይ የኢትዮጵያ መንግስትን በመቃወም በተጠራው የተቃውሞ ሰልፍ በትግራይ ተወላጆች ላይ የሚደረገው ወከባና እንግልት ይቁም፣ በሰላማዊ ዜጎቻችን ላይ እየደረሰ ያለው የአየር ድብደባን እንቃወማለን፣ ከዓለም አቀፉ ማህበረሰብ ፍትህ እንሻለን የሚሉና መሰል መፈክሮችን በማሰማት በፌዴራል መንግስት በኩል እየደረሰ ነው ባሉት ግፍና ግድያን ተቃውሟል። እኛም በዚህ የተቃውሞ ሰልፍ ላይ ተገኝተን አንዳንዶችንም አነጋግረናል። ከዋሽንግተን ዲሲ እንደመጣ የነገረን የትግራይ ሚዲያ ሀውስ የስራ ኃላፊ አቶ አሉላ ሰለሞን የተቃውሞ ሰልፉን ዓላማ በማብራራት ይጀምራል።
ስለ ጉዳዩ አሳሳቢነት በጣም በጣም ተረድቶታል። ስለዚህ ህብረተሰቡ ይህንን ተረድቶ ሁሉም በጋራ አንድ ላይ መጥቶ ይሄ ጦርነት መቆም አለበት እያለ ነው። እዚህ ያልተገኙትም በየቦታው ያሉት በስራ ቦታ የሚሆን በተለያዩ ሌሎች ከተሞች የሚገኙ የሰው ልጅ ጦርነት አይገባውም የሚሉ፣ የኢትዮጵያ ጉዳይም ብቻ አይደለም ይሄ፣ የአሜሪካ ፖለቲከኞችም ይሄ ነገር እየተናገሩ ነው። ይሄ ነገር በሰላም መቋጨት አለበት፣ ወደ ውይይት መሄድ አለባቸው። መፍትሄው የፈለገ የፖለቲካ ልዩነት ቢኖርህ መፍትሄው ውይይት ነው እና ይሄ ነገር ማድረግ አለባችሁ ብለው ጫና እየፈጠሩ ነው ያሉት።
የኢትዮጵያ መንግስት የሚከሰው በሰሜን እዝና በማይካድራ ላይ የተፈጸመው አሰቃቂ ወንጀል እና በሰራዊት ላይ የተደረገው ግድያን ምክንያት በማድረግ ነው ይሄ ጦርነት የከፈትኩት ነው የሚለው እና ስለዚህ ምን ትላለህ እስኪ?
እኔ በዚህ ላይ ሁሉም እንደምታውቀው የየራሳቸው narrative አላቸው፣ የራሳቸው ትርክት ይዘዋል፣ ይካሰሳሉ። የትግራይ መንግስትም የራሱ ክስ አለ። የትግራይ መንግስት ከኤርትራ መንግስት ጋር በመተባበር የፌዴራል መንግስት ሰሜን እዝ ላይ ያለው ሰራዊት ጭምር በመጠቀም ከውስጥ ጥቃት በማድረስ ትግራይን ለመቆጣጠር እንቅስቃሴ እያደረገ እንደሆነ ደርሰንበታል ብለው ነው። ከዛ በኋላ ከሰሜን እዝ በደረስንበት መግባባት ነው ጉዳዩን የፈጸምነው ብለው ይናገራሉ። በሌላ በኩል ደግሞ የፌዴራል መንግስቱ የሰሜን እዝ ወታደሮች የሰራዊቱ አባላት ተገድለዋል፣ ጥቃት ተፈጽሞባቸዋል ነው የሚለው። ስለዚህ ይሄ ሁለቱም የራሳቸው ክስ አላቸው። ነገር ግን አሁን ይሄ ህዝቡን ሊጠቅም አይችልም። ይሄ ክስ
እዚህ ጋር ላቋርጠና አሉላ፣ ወንጀሉ ተፈጽሟል ነው የምትለው ወይስ አይደለም?
No፣ ሁሉም ይካሰሳሉ። የራሳቸው የሆነ side of the stories አላቸው ለማለት ፈልጌ ነው። የትግራይ መንግስትም ይሄ አሁን ብቻ ሳይሆን ላለፉት 3 ዓመታት ትግራይ ላይ የኢኮኖሚም የደህንነትም ጦርነት ታውጆብን ቆይቷል። መንገድ ተዘግቶ ከተቀረው ኢትዮጵያ ጋር እንዳንገናኝ ተደርገን ቆይተናል የሚል እንትን አላቸው። ስለዚህ አብይ አሁን ዛሬ አይደለም ጦርነት እኛ ላይ የከፈተው፣ ቆይቷል። ጦርነት ከከፈተ ትግራይ ላይ በተደጋጋሚ ኮማንዶዎች በአውሮፕላን ጭኖ ልኮ ተማርከዋል።
አይ በድጋሚ ይቅርታ ላቋርጥህና ይሄ ግድያው ተፈጽመዋል ወይስ አልተፈጸመም የሚለውን ካንተ ለማረጋገጥ።
እኔ ግድያው ተፈጽሟል አልተፈጸመም ከነዚህ አካላቶች ነው የምንሰማው እንጂ ይሄ የተቋቋመ አጣሪ ገለልተኛ የሆነ አካል የነገረን የለም ነው እያልኩ ያለሁት። እኔ ደግሞ እነሱ በሚናገሩት ላይ ተመስርቼ ድምዳሜ ላይ መድረስ አልችልም።
አይ ይሄንን እኮ አቶ ሴኩ ቱሬ ጌታቸው ያረጋገጡት ሀቅ ነው። በትግራይ ሚዲያ ላይ ቀርበው ይሄ ኦፕሬሽን በ45 ደቂቃ ውስጥ እንደተጠናቀቀ ተናግረዋል። ስለዚህ ምን ትላለህ?
እሱም ገልጬልሃለሁ። ያንኑ ነው የተጠቀምኩት። በትግራይ በኩል ያለው ምንድን ነው? ከፍተኛ የሆነ ዝግጅት ነበረ ከኤርትራ መንግስት ጋር በመተባበር ትግራይን የመጨፍለቅና ትግራይ ምርጫ በማካሄዱ ምክንያት እርምጃ ይወሰድበት የሚል ሰፊ የሆነ አቶ ኢሳያስ ወደ ኢትዮጵያ የገቡት ለእርቅና ኢትዮጵያና ኤርትራ ሰላም ለማምጣት አይደለም። ስለዚህ በዚህ የተነሳ የትግራይ መንግስት እንትን ነበረው፣ ስጋት ነበረው። እዚህ እንቅስቃሴ የትግራይ መንግስት ስጋት ውስጥ ከተተው። ይህንን ስጋት ለመቅረፍ ያደረጉት እንደሆነ ተናግረዋል። እዛም እንኳ ቢኖር መፍትሄው ያ አይደለም። አውሮፕላኖች ቦምብ ጭኖ በመላክ በመደብደብ የሚፈታ አይደለም። ህዝብን በማፈናቀል የሚፈታ ነገር አይደለም።
እያሱ ጎርፉ እባላለሁ። የሎስ ኤንጀለስ ከተማ ነዋሪ ነኝ። የመጣሁበት ምክንያት አብይ አህመድ የተባለ ህገወጥ የሆነ አምባገነን ማንም ስነ ስርዓት የሌለው በትግራይ ህዝብ ላይ ጦርነት አውጆ ጦርነቱ ደግሞ ለምን ምርጫ አካሄደው ህወሓት ለምን አሸነፈ ብሎ እዚህ አሜሪካን ሀገር እየኖርን እኛ ይህንን ልንቀበል አይገባም። ማንም ሰው ደግሞ ሊቀበለው አይገባም። ምክንያቱስ ዴሞክራሲ ማለት ሰው በራሱ ሲተዳደር ነው እንጂ አንተ ከበላይ ሆነህ ሹምሽር እያደረግክ እየሾምክበት ይሄ በጭራሽ ማንም እንዲቀበለው አይገባም።
መንግስት የሚከሰው በሰሜን እዝ ላይ የክህደትና የግድያ ወንጀል ተፈጽሟል፣ በማይካድራ በኩልም ግድያ ተፈጽሟል የሚባለው በእናንተ በኩል ምንድን ነው የምትሉት?
ስነግርህ ደግሞ እንግዲህ የማይካድራ ህዝብ ያለቀው የትግራይ ህዝብ ነው። እንዴት ብሎ ነው ህወሓት ሄዶ የትግራይን ህዝብ የሚፈጅ? የሚፈጃቸው ቢሆን እዚህ ያለፈ ስንት ዘመናት እዚያው የነበሩ ሰዎች
የሚባለው ብዙ አማሮች አሉ ነው የሚባለው።
አማሮቹ የመጡማ ወራሪ ናቸው። ወራሪ የመጡት አግኝተውታል፣ ይገባቸዋል። ምክንያቱም ሊወር የመጣ መከላከል ግዴታህ ነው። የተገደሉት ትግሬዎች ግን እነዚያ የአብይ ወንጀለኞች መጥተው ሊገድሏቸው ካልሆነ በስተቀር ህወሓት ገደላቸው የሚባል ተረት ነው።
ሰልፈኞቹ በኢትዮጵያ መንግስት ላይ ያቀረቡትን አቤቱታ በመያዝ ወደ ሎስ አንጀለስ የኢፌዴሪ ቆንስላ ጄኔራል ስልክ ደውለን ምላሽ አግኝተናል።
አቶ ሙክታር መሐመድ ዋሬ በሎስ አንጀለስ የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት የህዝብ ዲፕሎማሲ ክፍል ኃላፊ፣ ስለ ጊዜዎት እጅግ አድርጌ አመሰግናለሁ። በሎስ አንጀለስ እና አካባቢዋ የሚኖሩ የትግራይ ተወላጆች በዛሬው ዕለት የኢትዮጵያ መንግስት ከፈተብን ባሉት ጦርነትን በመቃወም ህዝባችን የአየር ድብደባ እየተፈጸመበት ነው፣ በትግራይ ተወላጆች ላይ እንግልት፣ አፈና እንዲሁም ግድያ እየተፈጸመበት ነው በማለት የኢትዮጵያ መንግስትን ይከሳሉ ያሉት። ስለዚህ ክስና አቤቱታ የመንግስቱ ምላሽ ምንድን ነው? እስኪ
ህግ የማስከበር እርምጃ እየወሰደ ነው። ህግ የማስከበር ሲባል በትግራይ ክልል የአስቸኳይ ጊዜ አዋጅ ታውጇል። የኢትዮጵያ ብሔራዊ መከላከያ ኃይልን በማጥቃትና የሀገሪቱን የመከላከያ resource በመዝረፍ የህወሓት ቡድን ጥቃት አድርሷል። በሀገሪቱ ትልቅ ተቋም ላይ። ይሄ የሀገር ክህደት ወንጀል ነው። በሀገሪቱ ተቋሞች ላይ የሚፈጸም ወንጀል ነው። ይሄን በመሰረት በማድረግ በሀገር የሚኒስትሮች ምክር ቤት ውሳኔ ተላልፏል። በተመሳሳይ የሚኒስትሮች ምክር ቤትን ውሳኔ መሰረት በማድረግ በሀገሪቱ ፓርላማ የጸደቀ የአስቸኳይ ጊዜ አዋጅ አለ። ይሄ የህገወጡ ቡድን መሪዎች በቁጥጥር ስር ውለው የሀገሪቱ የተዘረፈው ንብረትና ጥቃቱ ያደረሱ ግለሰቦችና ቡድኑ አባላት በህግ ቁጥጥር ስር እንዲውሉ የሚደረግ እንቅስቃሴ እንጂ የኢትዮጵያን አንድ አካል የሆነውን የትግራይ ህዝብ የማጥቃት ነው ብሎ የሚወሰደው አባባል ከፕሮፓጋንዳ ያለፈ ፋይዳ ያለው ነገር አይደለም። መንግስት የሀገሪቱን ህግ የማስከበር ህገ መንግስታዊ ግዴታ አለበት። የሀገሪቱን ሉዓላዊነት፣ የሀገሪቱን ተቋሞች ደህንነትና ህልውና የማረጋገጥ እና ከህግ በላይ ሆነው እንዲህ የከፋ ወንጀል በመፈጸም የሀገሪቱን ብሔራዊ ደህንነት አደጋ ላይ የሚጥሉ ወገኖችን መቆጣጠርና ለፍርድ የማቅረብ ህገ መንግስታዊና ፖለቲካዊ ሞራላዊ ግዴታ አለበት። ይሄንን እየተወጣ ነው።
አቶ ሙክታር መሐመድ ዋሬ በሎስ አንጀለስ የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት የህዝብ ዲፕሎማሲ ክፍል ኃላፊ ስለሰጡኝ ቃለ መጠይቅ እጅግ አድርጌ አመሰግናለሁ።